ዩቲዩብን ተጠቅመን ያለንን talent ወይንም ስራ በማሳየት ገንዘብ መስራት የብዙዎች ፍላጎት ነው። ነገር ግን ብዙዎች ዩቲዩብ ቢከፍቱም እንኳን ቶሎ አይሳካላቸውም። ምክንያቱም ደግሞ ጥያቄያቸው የሚጀምሩት እንዴት ዩቲዩብ በመጠቀም ገንዘብ መስራት እችላለሁ ከሚለው ነው። ነገር ግን ከዚህ ጥያቄ ተነስታችሁ ዩቲዩብ ከጀመራችሁ በኋላ ተስፋ ትቆርጣላችሁ ወይንም ደግሞ የምታገኙት ገቢ በቂ አይሆንም። ስለዚህ ዩቲዩብ ቻናል ለመጀመር መጀመሪያ ምን ማድረግ አለብኝ ካላችሁ መልሱ ቀላል ነው። ዩቲዩብ ቻናል መክፈት የሚለውን እንደ መነሻ ብንወስድም ዋና ዋና ሀሳቦቹ ዩቲዩብ ከመክፈታችን በፊት እና ዩቲዩብ ከከፈትን በኋላ ብለን በሁለት መክፈል እንችላለን። እናም በመጀመሪያ ማወቅ ያለብን ዩቲዩብ መክፈት ለምን እንዳስፈለገን፣ የፈለግነው ብር ለማግኘት ይሁን እውቀታችንን ለሰዎች ለማጋራት ማስተላለፍ የፈለግነው መልእክት በዩቲዩብ አማካኝነት መተላለፍ ይችላል የሚለው የመጀመሪያው መስፈርት ነው። ሀሳባችንን የምናስተላልፍበት ቦታ ካገኘን ሁለተኛው መስፈርት የሚሆነው ያለኝን ብቃት ወይንም ሀሳብ በምን አይነት መንገድ በዩቲዩብ ማጋራት እችላለሁ፣ ያለኝንስ እውቀት በዩቲዩብ አማካኝነት ማቅረብ እችላለሁ የሚለውን በቀጣይነት እናጠናለን። እንግዲህ ፈረሱም ቦታውም ካገኛችሁ በፍጥነት ያለምንም ልፋት ሊያስጋልበኝ የሚችለው የተደላደለ ቦታ የትኛው ነው የሚለውን እናጠናለን። ይህ ማለት እንዴት ነው ዩቲዩብ የሚሰራው? የዩቲዩብ ህግጋቶች ምን ምንድን ናቸው? ምን አይነት ቪዲዮዎችን ነው መልቀቅ ያለብኝ? የዩቲዩብ community ምን ይላል? እንደዚሁም ደግሞ የዩቲዩብ አልጎሪዝም እንዴት ነው የሚሰራው የሚሉ ጥያቄዎችን በደንብ ማጥናት አለብን። አራተኛውና ብዙዎች ዩቲዩብ እንዳይጀምሩ እንደ ምክንያት የሚያቀርቡት ደግሞ የ material ችግር ነው። ማለትም mic፣ ካሜራ፣ ኮምፒውተር፣ light እና ሌሎችም ማለት ነው። ስለዚህ በዚህ ሰዓት እንደ አንድ YouTuber የሚያስፈልጉን material ኦች እነማን ናቸው? እንደ አንድ ጀማሪ መጀመሪያ ማሟላት ያለብኝ የትኞቹን ነው? ወደ ቀጣዩ channel idea ከመግባታችን በፊት ይህንን channel like፣ subscribe አድርጉ። ያሉኝን ቁሳቁሶች እንዴት ነው በብቃት ልጠቀምባቸው የሚለውን ማወቅ ደግሞ ቀጣዩ step ነው። ከዚህ በኋላ የሚቀራችሁ ያላችሁን ሀሳብ ባላችሁ material ተጠቅማችሁ ለዩቲዩብ በሚሆን መልኩ እንዴት እንደምታዘጋጁ ማወቅ ነው። ይህ ማለት ጥሩ የድምፅ ጥራት እንዴት ማምጣት እችላለሁ፣ የተሻለ ቪዲዮ ማቀናበር እችላለሁ፣ እንደዚሁም ደግሞ ለእይታ ሳቢ የሆነ thumbnail ማዘጋጀት እችላለሁ የሚለው መሰረታዊ እውቀቶች ትማራላችሁ። እዚህ ላይ መርሳት የሌለባችሁ ስራችሁን ለምን አይነት ተመልካቾች እንዲደርስላችሁ እንደምትፈልጉ በተጨባጭ ማወቅ ሲሆን የምትሰሯቸው ቪዲዮዎች በማንኛውም የእድሜ ክልል ውስጥ ተደራሽ ሊሆንላችሁ እንደምትፈልጉ ትለያላችሁ። ይህም በምትሰሯቸው ቪዲዮዎች ላይ ያለውን እርዝማኔ፣ የቪዲዮ ቅንብር እንዲሁም የአቀራረብ ስርዓታችሁን እንድታስተካክሉ ይረዳችኋል። ስለዚህ የመጨረሻ የሚሆነው ይህንን የቪዲዮ ትምህርታችሁን የራሱ የሆነ መለያ ማሸጊያ ውስጥ በማስቀመጥ ለተመልካቾቻችሁ ማቅረብ ነው። ለዚህም vlog፣ how to፣ sport፣ food፣ news በሚሉ በሆነ ክፍል ውስጥ መቀመጥ አለባቸው። እናም ሰዎች ዜና ማየት ሲፈልጉ ወይንም መዝናናት ሲያምራቸው የእኛ ቻናሎች እንዲያስታውሱ ያደርጋቸዋል። ይህ ማድረጋችሁ ደግሞ ለምትገነቡት ብርሃን ትልቀት አስተዋጽኦ ነው የሚኖረው። እነዚህ ናቸው እንግዲህ አንድ YouTuber channel ከመክፈቱ በፊት ማወቅና ማጥናት አለበት ተብሎ የሚታሰበው። ከዚህ በኋላ የ Gmail account በመጠቀም ዩቲዩብ channel create ማድረግ ትችላላችሁ።